እንዴ ልታለቅሽ እኮ አይደለም።
አዎ ማለት በቃ እኔ ያለ እናትና ያለ አባትን አድጌ ስለማውቅ የቤት ኪራይ የ6 ወር ክፈይ ተባልኩኝ እና በወር 7500 ስናይ እንጨት መስደድ ወይም ሚስማር መስደድ በሾህ መስደድ እና እንደዛ አለችኝ። ካላገባሽው ምንድነው ከታረቃችሁ ታስታርቃችሁ፣ ካልታረቃችሁ ግን እኔ ላገባው ነው። ይሄ አንደኛ የሆነ አለ አይደለ? እንዴት ታይዋለሽ?
ጀምር ከአንድ ሴት ልጅ የማይጠበቅ ነገር ነው ማለት እሷ አሁን ላንቺ በቻለችው አቅም እናንተን ለማስታረቅ አብራችሁ እንድትሆኑ ለማድረግ ጥረት ማድረግ ነው እንጂ ማንኛውም ሴት ልጅ እኔ እንደራሴ ማለት ነው ማንኛውም ሴት ልጅ ቤቷ ውስጥ ደልቷት ቀንቷት ተመችቷት ትታ መውጣት አትፈልግም። በተለይ ደግሞ የልጅ እናት ሆና ማለት ነው። እናት
እኔ ደግሞ ያውቃል እሱ ልጅን ላይ በላይ መደጋገም እንደምፈልግ ገባሽ አይደለ? በቃ የኔ ህይወትና ይሄ ነው ብዬ አምኜ እንደተቀበልኩ ሁሉ ነገርን ያውቃል። ለምን ግን እንደዚህ እንደሚያስብ እንደሚጠራጠር ከኔ ሌላ ሌላ ወንድ ታስባለች እንደሚል አልገባኝም።
በነገራችን ላይ እንደ መጠራጠር ከባድ ነገር የለም።
ሌላው ደግሞ
ወላሂ የሚጎዳሽ ነገር የለም።
ባለፈ ታሪኬ ሊያሸማቅቀኝ ይሞክራል። ገባሽ አይደለ? ባለፈ ታሪኬ
ሰው እኮ ባለፈ ማንነቱ አይገመትም። አሁን ትናንትና መጥፎ ልትሆኚ ትችያለሽ፣ ግን ዛሬ ተውበት አድርገሽ ወደ አላህ ከተመለሽ አይደለም የሰው ልጅ አላህ ራሱ መሐሪና አዛኝ ጌታ ነውና ይቅር ይላል።
እና ሰዎች አንገትሽን እንድትደፊ ሊያደርጉሽ ይችላሉ፣ ያለፈ ታሪክሽን እያመጡ ገባሽ አይደለ? የሰው ልጅ ደግሞ በእድሜው ይሳሳታል። አፍላ ላይ ስትሆኚ አታገናዝቢም። ገባሽ አይደለ? ግን እየበሰልሽ ደግሞ ስትመጪ ያ ስህተት አሁን ላይ ይደገማል ማለት አይደለም። ለምን አንቺ በስለሻል፣ በቃ ሰው ነሽ አሁን ላይ ማለት ነው። ማገናዘብን ትችያለሽ፣ ማስተዋልን ትችያለሽ፣ እንዴት መሆን እንዳለበትም ደግሞ ትችያለሽ ማለት ነው። እና በቃ በእንደዛ አይነት መንገድ የሚገምተኝ አይነት ሰው ነው። ከሌላ ሴት ጋር የሚያማኝ ሰው ነው። እኔን ለሚዲያ ሰው አሳልፎ የሚሰጠኝ አይነት ሰው ነው። ምንም ብሆን እኔና እሱ አንድ ትሪ ላይ በልተናል፣ አብረን ጥሩ ጊዜን አሳልፈናል።
አንድ አካል
የልጁ እናት ነኝ ደግሞ በሌላ መንገድ ስታዩ ማለት ነው። እዚች ጋ እኔ ልጁ እናት ሁኜ እንደዚህ ካለኝ የልጁ እናት ባልሆን ኖሮ ምን ሊያረገኝ እንደሚችል ነው የገመትኩትኝ። እና እሱ ማለት ይሄ ነው እንዲህ እስክል ድረስ ማለት ነው። እና አንዳንዴ መውደድ የሌለብሽን ሰው ትወጃለሽ፣ በዚህ መንገድ ይሄዳለሁኝ ሳትይ ትራመጃለሽ እና ከባድ ነው። ግን እድል ስጭኝ ካለኝ አሁንም ለራሴ ብዬ ሳይሆን ማለት ነው የምሰጠው ለልጄ ስል ነው። ለምን ያለ እናትና ያለ አባትን አድጌያለሁ፣ አውቀዋለሁ ስሜቱ ማለት ነው። ከባድ ነው። እስከዛሬም ቢኒያም አጥፍቶብኝ በራሱ መንገድ ይቅርታ መጥቶ ጠይቆኝ አልታረኩትም። እንደዛ አድርጎ መጥቶ ማያውቅም። ገባሽ አይደለ? እኔ ነኝ በቃ ነገሮችን ሽፍንፍን ድርስስ አደርግና የሆዴን በሆዴ እተውና ወደ ጎን አደርግና ነገሮችን ከዛ ለማን ስለኖራለሁ ለልጄ ማለት ነው። ገባሽ አይደለ? እና እንደዛ ነገር ነበረ ሲሆን የነበረው። አሁንም ከራሴ መንገድ አይመጣም። ደውዬ ምናምን እንደዚህ እንደ መጀመሪያው አለባብሼ ምናምን እንደዚህ የለችም ያቺ ኢክራም ማለት ነው። ሙታለች፣ በቃ ተቀበረች። ገባሽ አይደለ? የሆነ እንዳልድን ነው በቃ የሆነ አለ አይደለ? በጣም ውስጤን የጎዳው ማለት ነው። ለምን እኔ ሞራል የሚባል ነገር አለ እዛ ላይ ተረማመደብኝ እና ብቻዬን አወራው ቤተሰብ ማን አዳማጭ ሆነችና እድል ብሰጥ ለልጄ ስል እንጂ ለራሴ ብዬ አይደለም። ያ ማለት ደግሞ fake ኑሮ እኖራለሁ እያልኩኝም አይደለም። መስተካከል ያለበት ነገር ተስተካክሎ፣ መተው ያለበት ነገር ተትቶ፣ ገባሽ፣ በስነ ስርዓቱ በአግባቡ በሽማግሌ እንጂ በሚዲያ አይደለም። እሺ ገባሽ አይደለ? እና እንደዛ ነገር ከሆነ ካልሆነ ግን ችግር የለብኝም እኔ ህይወት ይቀጥላል። ያንንም የማደርገው
እኮ እኔ ደግሞ
እህት ወንድም ቢኖራት ልጄ ደስ ይለኛል። እንደ ማንኛውም ሰው ማለት ነው። ልጄን እንዲከፋብኝ ነው የማልፈልገው እዚች ምድር ላይ ማለት ነው።
ሁሌም እናት ለልጇ ስትል ማታደርገው ነገር የለም። እና
ልጄ ብቻ እኔ ብቸኛ እንድትሆን አልፈልግም። ገባሽ? ደግሞ እኮ
ይክሩ ባላ እንዳታለቅሽ፣ ይክሩ እንዳታለቅሽ ባላ ወይኔ በቃ ይክሩ እንዴ ልታለቅሽ እኮ አይደለም።
አዎ ማለት በቃ እኔ ያለ እናትና ያለ አባትን አድጌ ስለማውቅ እንደዛ እንዲሆን አልፈልግም ነበር። ታውቂያለሽ፣ ግን ታገዝኩኝ። መታገስ እስካለብኝ ድረስ አውቃለሁ ጥያቄ እንደምትጠይቀኝ ልጄ አድጋ፣ ግን በቃ በእኔ ስህተት አይደለም። እኔ ራሴን ገድዬ አይደለም እሷን ማኖራት። ቀልሽ ከእናት ሁሉንም ሸፋኝ ናት። በቃ እሺ፣ እሺ፣ ይቅርታ።
እኮ ልታለቅሺ አይደለም የጠየቅኩሽ ሀቂቃ ማለት ነው።
አይደለም
ጠንካራ ነሽ፣ ወላሂ ጠንካራ እናት ነሽ። እግሩ
ልጄን ሳስብ ሁሉንም ባየች ቁጥር አባ ባ ባ መንገድ ላይ ገባሽ። ከዛ ምን አደረኩኝ እኔ ቪዲዮ እንዲደዋወሉ አዎ፣ ቪዲዮ እንዲተያዩ ምናምን ያንን እድልን አመቻቸሁኝ።
ከሱ ጋር ማለት
በቃ እኔ ቀሪ ነኝ ገባሽ። እነሱ ሁለቱ ግን የሆነ ባ ትላለች ያየችውን እንዳለ ና ና ና አባ ባባ ባ ባ እያለች በቃ አንጀቴን ነው የምትበላኝ። እኔ ከለከልኳት እንዲህ ልጅን የአባትነትን ፍቅር ነፈኳትኝ እንዴ ራሴን እንደመውቀስ ደግሞ ልና እኔ እኮ የኔ ሙቼ ነበር ደግሞ ላለው በደም ግፊት በምናምን በብስጭት ገባሽ። እኔ ደግሞ ሞትኩኝ ማለት አላ ልጄ ህይወቷ አስጊ ነው ገባሽ።
አንቺ ደግሞ ልጅ መኖር አለብሽ።
አዎ እና እንደዛ ነገር ስለሆነ ይቅርታ አፉ በሉኝና ስላለቃቀስኩኝ ጠንካራ ነኝ እላለሁ ይሉኛል፣ ግን አይደለሁም ደግሞ እላለሁ።
ወላሂ
ልጄ ደካማ ጎኔ ናት።
ልጅሽ ደካማ ጎኔ ናት ትክክል። ግን አንቺ ጀግና ነሽ ወላሂ ኢክራም፣ አንቺ ጀግና ነሽ። እኔ ብዙ ሴቶችንም አይቻለሁኝ ባሎቻቸው ለቀዋቸው የሄዱ ከአንድ ልጅ ጋር ከሁለት ልጅ ጋር ከሶስት ልጅ ጋር ግን በቃ እንዴት ሆነው እንደሚኖሩ እያየን ነው። ገብቶሻል አይደል? እና አንቺ ደግሞ ያ ነገር ሳይበግርሽ ለብቻሽ መሆኑ ከልጅሽ ጋር መጣሉ ትናንትና ያለፍሽበት ደግሞ መንገድ አለ፣ ራስሽ ያለ ወላጅ እንትን ያልሽው መንገድ አለ እና ያንን ሁሉ እንትን ብለሽ ተቋቁመሽ ደግሞ ዛሬ ልጅሽ ብቸኛ እንዳትሆን የምታደርጊው ጥረት ልጅሽ እንዳይከፋት እኔ ማታ በጻፍሽው message ራሱ ብዙ ነገር ተረድቻለሁ። በቃ የምትኖሪው ለልጅሽ እንደሆነ የልጅሽ ነገር ምን ያክል እንደሚያሳስብሽ አይቻለሁኝ። እና ሀይቅ አንቺ ጀግና ነሽ ወላሂ። ግን ምናልባት የሚያውቅሽ አጠገብሽ ያለ ሰው ያየሽ ሰው ሊሆን ይችላል። እኔ አሁን ማታ ባየሁት ነገር በሰማሁት ነገር ብዙ ነገር እንትን ብያለሁኝ፣ ተረድቼሻለሁ፣ ታዝቤሻለሁ ማለት ነው። እና ለልጅሽ ያለሽ ቦታ በቃ ህይወትን ልጅሽ ባልሆነ መንገድ እንዳታድግ ወይም ደግሞ ልጅሽ እንዳትከፋ ልጅሽ ብቸኛ እንዳትሆን ሌላም ያልሽኝ ነገር አለ። በቃ ሁለተኛ ልጅ ፈልገሽ እንኳን እዛ እንደቆየሽ ችግር ላይም ሆነሽ ሁለተኛ ልጅ ፈልገሽ እንደቆየሽ እና ምክንያቱም ይሄ ምንድነው በቃ ልጅሽ ብቸኛ እንዳትሆን ነው።
ሰግጄ ነው ዱዓ ያደረኩኝ እና አላህ ያላደረገበት ምክንያት አለ። የወዴን በወዴ ትቼ አብረን አድረን ቁርስ በልተን ምናምን ነው ከሰዓቱ ላይ ወደ ቴሌ ነው ብር ሊከፍል በወጣበት ነው። በዛ ቅስፈት ነው እኔ የወጣሁት። እኛ ማለት አብረን ስናድር አብረን በላ ማለት አብረን ጠጣ ማለት እኔ አልተከፋውም አልተቀየምኩም ማለት አይደለም። ግን ደግሞ ለልጄ ስል ነው ያንን ያደረኩት ማለት ነው።
እኮ ልጅሽን ሁለት ለማድረግ ስትይ
ያደረኩት ግን አልተሳካም። እና ምክንያት
እንግዲህ አልሐምዱሊላህ አላህ ምክንያት አለው። እና አንቺ ጀግና ነሽ ወላሂ ማልቀስ አይጠበቅብሽም።
ለዚህ እኔ ብዙ ጊዜ ስለ ልጄ ምናምን እንደዚህ ሲነሳ አልችልም ማውራት ማብራራትም።
አይዞሽ በቃ እሺ እንግዲህ ውድ ቤተሰቦቼ ያው ኢክራም ያለችበትን አይታችኋል። አሁን ሁለተኛው ጥያቄ የሆነ የተቀራረበ ነው።
ችግር የለም ጠይቂ።
ሁለተኛ ጥያቄ በህይወትሽ የማትረሺው ቀን?
እሺ በህይወቴ የማረሳው ቀን ስራ ልጀምር ብዬ የቤት ክራይ የ6 ወር ክፈይ ተባልኩኝ እና በወር 7500 ብር ነው።
አላህ ያው ምስል በፎቶ ማለት ነው።
አዎ እና ስንት ማለት ነው? 44 45,000 ብር መሰለኝ እንደዛ።
የ6 ወር።
አዎ እጄ ላይ ብር የለም ማለት ግማሹን ለሱ ከሰጠሁኝ እጄ እንትን 92,000 ብር ነበር።
ነበረች።
አዎ እጄ ላይ አይደለም፣ እሱንም
በሰው ነው።
ዩቲዩብ የሚከፍለኝ ብር ነበር። የዛኔ view ነበረው እና እሱን ተማምኜ ነው ገባሽ። ስራ ራሱ ሌላ account fake account አላት ምናምን ነገር አለ Fake account አይደለም።
እኮ እሱንም ሰምቻለሁ።
እኔ ስራ የጀመር ብር save አላደርግም ገባሽ? Save አላደርግም እና ግን የሚከፍለኝ ብር ነበርና በቃ ይሄ ብር እኔ አሁን ከባድ ህይወት ይገጥመኛል። ለምን የቤት ኪራይ አለብኝ፣
ልጅ አለ፣
ልጅ አለ። ልጅ ማለት ደግሞ ፓምፐርስ፣ ወተት ምናምን ነገሮች ናቸው። ብር
ለልጅ የሚያስፈልገው ነገር አለ። አላህ ያሳድግልሽ፣ ወላሂ አላህ ያሳድግልሽ።
እና እነሱ ነገሮች አሉ እና አጋዥ የለኝም እዚች ጋር ብቻዬን የወጣሁት፣ ማንም support አያደርገኝም። ገባሽ? ለልጅ ያለኋት እኔ ነኝ በቃ። እና እንዴት ነው ብሩን እሺ የ3 ወር አድርግልኝ አልኩትኝ ሰውዬው፣ እሺ ብሎ አደረገልኝ ማለት ነው። ከዛ ኬትም ኬትም ከዛው ብድር ገባሽ? የዛኔ 10,000 ነው ምናምን ነው account ውስጥ ያለው
ያ አላህ ሱብሃንአላህ ወላሂ።
ከዛ ካጎቴ ከወንድሜ ምናምን ጉሩራ አሉ አብሮ አደጎች ወንድሞቼ ምናቸው እስከ ዛሬ ያልሰጠሁት ብር አለ፣ የሰው ብር ከጀሚላ ከጓደኛዬ ጀሙናት።
ጀሙ ማለት ነው።
ሁሉ ነገር ሸፋኝ ናት በነገሮች ላይ። እስከዛ ልሰጣት ብዬ ብሩን ማለት ነው። ቆይ ተቋቋሚ ነው ያለችኝ። መጀመሪያ አንቺ ተቋቋሚ፣ እስከ ዛሬ አልመለስኩላት።
ጓደኛ ማለት እንደዚህ ነው።
አዎ። እና ሌላም ብር ያልከፈልኩት አለ። ከዛ ደግሞ የማላቃቸው ደግሞ አረብ ሀገር እህቶች አሉ። ሲፈን family የኔ ፍቅር አልኳትኝ እንደዚህ ብር ላኪልኝና ብድር ነው ግን አልኳት። እኔ ላንቺ ብድር አልሰጥሽም አለች እና ብር ላከችልኝ። እንደገና ደግሞ የጅማ ልጅ ናት ሰሚራ የምትባል እንደዚሁ ብር ላከችልኝ። አንድ ደግሞ ሰሚራ ናት አሁንም ወደ ቡታጀራ ነው ያለችኝ፣ ብቻ ግን ጉራጌ እና እሷም ገባሽ ልቅምቅም አደረኩኝና እንትኑን ከፈልኩኝ
የሱቁ ማለት ነው።
አዎ። ከዛ አዲስ አዎ እሷም አንድ ጓደኛችን አለች፣ በኸይር መንገድ ተገናኘን። እንደዚሁ ረጂ የሚረዱ ሰዎች ምናምን ኸይር ስራ የምትሰራ ማለት ነው። ጎትታኝ እኔ እሰጥሻለሁ።
ያስገባችሽ
እሱንም ላፕቶፕ ልሸጥ ነበረ፣ የሚገዛ ሰው አለ ከፋኝና ማለት ነው። የሚገዛ ሰው አለ፣ ይሄንን ላፕቶፕ ልሸጠው ነው አልኳት። ከዛ ያራክሱብሻል፣ ብር ነው የምትፈልግ? እሺ እንኪ ይሄንን ላፕቶፕ ብሩን ስጪኝ አልኳት። ላፕቶፑ አንቺ ጋር ይቀመጥ፣ እኔ ባንክ ቤት እንሄድ ብላ ብሩን ቆጥራ ሰጠች። ከዛ አብረን ሄድንና ተፈራረምን ማለት ነው። እና ያልጠራኋችሁ ምናምን አፉ በሉኝ፣ በሀሳብም በምንም በ comment ም በሁሉ ነገር በ share ም አብራችሁ የቆማችሁ ብዙ ሰዎች አላችሁ። እና ከዛ የማስጨንቀውን የአረብ ሀገሩን የሁለቱን ሴቶችን መለስኩኝ። አዎ ብድር ነው። ከዛ የአዲስን የሚያልኩሽ ከፈልኩኝ። እንደገና ደግሞ የአጎቴንም ከፈልኩኝ።
አልሐምዱሊላህ።
አሁን የሚቀርብኝ የወንድሜና የሱፍ እንደገና ደግሞ የጀሚላ ሁለቱ ማለት ነው ይቀርብኛል። ኢንሻአላህ ከፍለዋለሁ። ከዛ ያ ብር አዎ አዲስ አበባ ሄድኩኝ፣ እቃዎች ምናምን ነገር አመጣሁ።
ኢንሻአላህ ካላህ ጋር ትከፍያለሽ።
ስጀምር 10 ከነሻርፑ ነው 20 ከነ ውስን ነው አላህ ደግሞ ሁሉን ነገር ልብሽን አይቶ ያገራልሻል
ያመጣሽው። እኮ እኔ ልብሽን አይቶ ገርበገር እንዳደረገልሽ ነው ያየሁት።
አዎ እና በቃ አመጣለሁኝ፣ በሳምንት ነው በ6 ቀን ምናምን እጨርሳለሁ። እሄዳለሁ፣ አመጣለሁ፣ እሄዳለሁ፣ አመጣለሁ። እኔ ቢይዝ ኖሮ ብር በጣም መለወጥ እችላለሁ። ለምን አላህ እኔ ሳላደርግለት ሳልሰግድለት ለሱ ሳልገዛ ብዙ ተጠንቅቄ ሳልፈራው ገባሽ አይደለ? እንደዛ ሳላየው እኔን ግን ሳይጎዳኝ ያኖረኛል። ገባሽ? ትንሽ እንቅስቃሴ ካደረግኩኝ ይሰጠኛል አላህ ማለት ነውና በጣም አልሐምዱሊላህ ረቢል ዓለሚን አልሐምዱሊላህ ረቢል ዓለሚን አልሐምዱሊላህ ረቢል ዓለሚን ስለሚያደርግልኝ ነገር ሁሉ ማለት ነው። አላህ በብዙ ነገር አይበድልሽም።
ትክክል ነው።
በብዙ ነገር አይበድልሽም። በቃ በአንዱ እንትን ቢልሽም እሱም እኮ ስለማይጠቅምሽ ነገር ሊሆን ይችላል። ስለሚጎዳ ነገር ነው።
አንቺ የምትፈልጊው አላህ እኮ ይላል ሲጀመር በተከበሩ ቃሉ ማለት ነው። እናንተ የምትፈልጉት ነገር ለእናንተ አላህ ለእናንተ የተሻለ ነው የሚመርጥላችሁ። عسى أن تكرهوا شيئا وهو خير لكم عسى أن تحبوا شيئا وهو شر لكم الله يعلم وأنتم لا تعلمون ይላል። እናንተ የምትወዱት ነገር በእርግጥም ለእናንተ ጥሩ ላይሆን ይችላል። እናንተ ደግሞ የምትጠሉት ነገር ለእናንተ መጥፎ ላይሆን ይችላል።
ያንን
ግን አላህ እናንተ ከምታውቁት በላይ ስለእናንተ አዋቂ ነው ይላል። እና
እኔ በህይወቴ ራሱ ተረድቻለሁ ያንን የሆነ ነገር ሲከለክለኝ እኔ አስቤ ጓጉቼ ሳጣው ለኸይር ነው። ገባሽ?
አልሐምዱሊላህ።
ለምን ተምሬያለሁ። ጓግተሽ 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 ያጣሽው ነገር አላህ የከለከለበት የራሱ የሆነ ምክንያት አለው። ባላሰብሽው መንገድ ደግሞ የሚጠቅምሽ ነገር ይሰጥሻል። ገባሻ? እና እንደዛ ነው። ውድ ቤተሰቦቼ ወሬ አበዛንባችሁ። ብቻ ግን አልሐምዱሊላህ ነገሮች እንዳለ እንደዚህ እያለፉ ነው በህይወቴ ልሻለሁኝ። የማረሳው ላፕቶፕ ልሸጥ የወጣሁበት ሰዓትና የኔ ናቸው ደግሞ ብዬ ያሰብኳቸው ሰዎች የለኝም እያላቸው እንዳላቸው ባለኝ ሰዓት በሌላቸው ሰዓት የደረስኩላቸው ያደረኩላቸው ግን እኔ አጥቼ ደጃቸው ስቆም የለኝም ብለው ፊት የነሱኝ ሰዎችን መቼም አልረሳቸውም። እና ሁለት እሱን ላፕቶፕ ልሸጥበት ያልኩት እሱን እና የልጅ ምጥ ሰዓት እኔ ደም ግፊት ይዞኝ ነበረ፣ እግሬ አባብጦ ምናምን እና በጣም ልጅ ወዳለሁ። ልጅ በጣም ማለት ነው ከምልሽ በላይ ልጅ ወዳለሁ። ለሌላ ልጅ ራሱ ማለቅስ ሴት ነኝ አይደለም። አዎ እና በቃ እኔ ልጄን ማጣት ነገር ነው። ለምን ደም ግፊት በጣም ከባድ ነው።
አዎ ትክክል ነው።
ሚዲያ ላይ ጅዳ መሰራ በደም ግፊት አይደል የሞተችው መሲ።
አዎ መሲ።
አዎ እና በጣም ከባድ ከባድ ህመም ነው እሱ። እና እዛች ጋ እኔ በመድኃኒት ነበረ ባሽ ግሉኮስ ተደቅኗል። እዚች ጋ ማዳመጫ እዚች ጋ አለ፣ መርፌ በዚህና በዚህ በኋላሽ ምናምን ይፈራረቅብሻል። ምጡ አለ። ያንን ጊዜ አልረሳውም መቼም ማለት ነው። እና ለልጄ የተለየ ቦታ ያለኝ በዛ ምክንያት ነው።
አልሐምዱሊላህ። አሁን ልታለቅሽ ነው?
ምን ሆኜ ነው?
አይክሩ
እና
ሁሉም ለኸይር ነው። እና
አልጨረስኩም አለ።
የመጨረሻ ጥያቄ እና የመጨረሻ ደግሞ አንድ ጥያቄ፣ ስለ ወደፊትሽ ምን ታስቢያለሽ? በተረፈ በርቺ፣ እወድሻለሁ።
ስለ ወደፊቴ የማስበው ዛሬን ውዬ አድሬ ነገን እጓጓለሁ። ለምን አሁንም ለልጄ ነው። አላህ ይጠብቅልኝ። ለልጄ ነው በቃ አሁንም ለልጄ ነው። ለምን ስጋቴ ልጄ ናት አልኩኝ። ጽሁፉ ላይ ተሽኮ
አይቼዋለሁ አይቼዋለሁ።
እንደኔ ማንም አይሆንላትም። እሷን ለወግ ማድረግ አብቅቼ ገባሽ ትልቅ ደረጃ ደርሳልኝ አይቼ ብሞት እኔ አይቆጨኝም እና ሞትን እፈራለሁ። ገባሽ ስጋቴ ያ ነው ነው የምልሽ። እና ዘቢዳር መንገድ ቅድምም ተናግሬዋለሁ። በጣም አስፈሪ ነው ተብዬ ተነግሮኛል። የሚያስፈራ ነገር ነው የቀረጽኩትኝ እኔ አይምሮዬ ላይ ማለት ነው። እና ወስያው ሁላ ተናግሬያለሁ እንዳልኳችሁ ልጄን አደራ ላላልኩት የለም። ብቻ ላይ ጠብቅልሽ በሉኝ፣ ዱአ አድርጉልኝ።
እንግዲህ አላህ ይጠብቅልሽ ስስ ብልትይ ነች።
እልሻለሁ። እና አዎ በጣም በሷ።
እንግዲህ ሀይቃ ያው እኔ አይቻለሁኝ። ምናልባት እናንተ አሁን እንደዚህ በቪዲዮ ሲነገራችሁ ምናምን የሆነ ቀላል ነገር ሊመስላችሁ ይችላል። ማታ ወላሂ ጽሁፉን እያሳየችኝ ነበረ። አካውንቷ የላከችላቸው ስለ ልጇ የጻፈችው ጽሁፍ በቃ ልጄን አደራችሁ ብቻ ብዙ ነገር ወላሂ እያሳየችኝ ነበርና በቃ የእናትነት ጥግ ነው ያየሁት ኢክራም ላይ ማለት ነው። እና ጀግና እናት ነች። በተለይ ደግሞ ለልጇ ያላት ቦታ በጣም የተለየ ነው። ስለ ልጇ ስትናገራችሁ ያው እንደዚህ እንባ ነው የሚተናነቃት እና መናገር ራሱ አትችልም። እንግዲህ አላህ ያሳድግልሽ። አላህ አሳድጎ ለወግ ማድረግ አብቅቶ ደግሞ እኛም አንቺም ኖረን በልጅሽ የምንደሰት አላህ ያድርገን። እና አታልቅሽ፣ ወላሂ ማልቀስ እኮ ምንም እንትን የለውም፣ ግን ዱአ አድርጊላት። ሁሉም እየሰገድሽ ለአንቺም ለልጅሽም ዱአ አድርጊ። እንግዲህ አላህ ደግሞ አንቺና ቢኒንም አስማምታችሁ ደግሞ እህትና ወንድም እንድትጨምሩ አላህ ያድርጋችሁ። እሱንም አላህ ቀልብ ይስጠውና ማለት ነው። ዱአ እናደርጋለን ኢንሻአላህ፣ በዱአ ነው። ከዚህ በተረፈ ግን አብዛኛው እንትን እና ያው ውድ ቤተሰቦቼ ያው ለኢክራም የመጣላት ጥያቄ ይሄን ያክል ነው። አብዛኛው ጥያቄ ግን ጀግና ነሽ፣ በርቺ፣ እኛ ካንቺ ብዙ ነገር ተምረናል የሚል በጣም ብዙ comment ኦች አሉ ማለት ነው። ያው እኔ ጥያቄ ያለውንና መጀመሪያ ላይ ደግሞ ያው ስለ ሂጃብም አብዛኛው ስለ ሂጃብ እየጠየቋት ስለነበረ ነው የጠየኳት ማለት ነው። እንግዲህ ከዚህ በመቀጠል ያው ኢክራም ጥያቄውን ስለጨረሰች እኔ ደግሞ አንድ ማስተላልፈው መልእክት አለኝ ማለት ነው። እኔም ማስተላለፍ የምፈልገው ያው ለቢኒያም ነው። ቢኒያም ማለት የኢክሩ ባለቤት ወይም ደግሞ የልጁ አባት ማለት ነው። እና ባልና ሚስት ሆኖ ሀይቃ ማይጣላ የለም። የትኛውም ባልና ሚስት ይጣላል። ሁሉም ተዋዶ ተፋቅሮ እንትን ብሎ አይደለም የሚኖረው ማለት ነው። ምናልባት እኛ አንዳንድ ጊዜ ድራማ ላይ የምናየው ነገር፣ ውጪ ላይ የምናየው ነገር ምናምን ቤታችን ውስጥ የሚኖር ሊመስለን ይችላል።
ግን አይደለም። ሁሉም ቤት ላይ የሆነ ነገር አለ። በእርግጥ ሁሌም ግጭት አለ፣ ሁሌም ጸብ አለ፣ ሁሌም የሆነ ነገር አለ ማለት አይደለም። የሆነ ጊዜ ላይ ስምም ይኖራል፣ የሆነ ጊዜ ላይ ደግሞ ግጭት ይኖራል። አይደለም የሰው ልጅና የሰው ልጅ ቀርቶ ጥርስና ምላስም ይጣላል ማለት ነውና በዚህ መካከል ግን ባልና ሚስት ሆነን ስንኖር በመካከላችን ብዙ ነገር ይፈጠራል አይደል? ብዙ ነገር ይፈጠራል። ባልና ሚስት ሆኖ ሲኖር ብዙ ነገር አለ። ባል ማለት ለሚስቱ ሽፋን ነው። ሚስት ማለት ደግሞ ለባሏ ሽፋን ነች። እና ያንን ነገር ደግሞ ተሸፋፍነው ማለፍ ነው እንጂ ትላንትና የነበረውን ገመና ዛሬ ሚዲያ ላይ አውጥቶ መናገር ማለት ጥሩ አይደለም። ገብቶሃል ብዬ ተስፋ አደርጋለሁ ቢኒያም ማለት ነውና ስለ ኢክራም ትላንትና ያሳለፋችሁ ትላንትና የነበረው ነገር መናገሩ ዛሬ አንተ ብቻ አይደለህም፣ ነገ ልጃችሁ ታድጋለች። በነገራችን ላይ ማለት ነው። ዛሬ እናንተ የምትሰሩት ቪዲዮ ወይም ደግሞ እናንተ የምትናገሩት ንግግር ነገ ልጃችሁ አድጋ የምታየው ነገር ነውና ነገ ደግሞ እሷ አድጋ ያንን ነገር ስታይ የምታፍርበት ነገር መሆን የለበትም። እርግጠኛ ነኝ ማንኛውም ልጅ ትላንትና ቤተሰቦቹ በሰሩት ነገር ተለቅ ሲል ወይም ደግሞ ሲያድግ ሲያየው አያፍርበትም ማለት አይደለም። እሷን ብቻ ሳትሆን አንተ ራስህ መለስ ብለክ ከራስህ ጋር በሆንክ ጊዜ መለስ ብለክ ያ ትላንትና የተናገርከው ነገር ስታዳምጠው ወይም ደግሞ ስታየው ለራስህ እንደሚቆጭክ እርግጠኛ ነኝ እና ጥሩ አይደለም። አንደኛ፣ ሁለተኛ ደግሞ ባለፈ ነገር ሰውን መተቸት። አላህ ሱብሓነሁ ወተዓላ እኮ ወንጀልን ወይም ደግሞ ጥፋትን ካመጣ በኋላ ከሷ አስከትሎ ተውበትን ያመጣው ለምንድን ነው? ኩሉ በኒ አደም ኸጣ ኸይሩል ኸጣኢን አተዋቢን። በቃ የአደም ልጆች ሁሉ ተሳሳቶች ናቸው። ከነዛ ግን በላጩ ተውበት አድርጎ ወደ አላህ የተመለሰ ነው ይላል እና ተውበትም የመጣው ለምንድን ነው? የሰው ልጅ ስህተት እንደሚያጠፋ እንደሚሳሳት የታወቀ ነገር ስለሆነ ነው ማለት ነውና በጊዜዋ ሴት ልጅ ነች፣ ወጣትነት አለ፣ ሙራሂቂን ይባላል በአረብኛ ማለት ነውና በእኛ ደግሞ የሆነ አፍላ እድሜ አይደል? በአፍላ እድሜዋ ልታጠፋ ትችላለች፣ ያልሆነ ነገር ልታደርግ ትችላለች። ይህ ደግሞ ሁሉም አላለፈበትም ማለት አይደለም። አብዛኛው ሰው የሚያልፍበት ነው። በስንት አንዱ አላህ ሱብሓነሁ ወተዓላ ቀልብ የሰጠው ካልሆነ በስተቀር ማለት ነው። አብዛኛው በአፍላ እድሜው በሙራሂቂን ጊዜ ብዙ ነገር ሊያደርግ ይችላል፣ ብዙ ነገር ሊያጠፋ ይችላል። ያ ማለት ግን አንድ ሰው ጥፋት ካጠፋ በኋላ ተውበት አድርጎ ወደ አላህ ተመልሶ ደግሞ ወደ ህይወቱ ከገባ በኋላ ያንን ነገር እያነሳን ያንን ሰው ማሸማቀቅ ማለት ለምን ወደዛኛው ጥፋት አትገባም ብሎ እንደመገፋፋት ነው አይደል? ለምን እንደዛ በቃ እንደ ድሮክ ለምን አታጠፋም? ለምን እንደ ድሮክ አትሆንም? ለምን ትመለሳለህ እንደማለት ነውና ባለፈ ነገር ሰውን ባንወቅስ ጥሩ ነው። ቢኒያም አንተም ብትሆን በምትሰራው ነገር ያው እንትን ብለህበት እሷን ባለፈው ነገር በሄደው ነገር በቆየው ነገር እየወቀስካት ባታሸማቅቃት የተሻለ ነው እንደኔ ሀሳብ ማለት ነው። ላንተ መናገር የምፈልገው ማስተላለፍ የምፈልገው ነገር ሌላ ደግሞ ስለ ልጅክ፣ ያው ልጅክ ምንም ቢሆን የአብራክ ክፋይ ነች። ምንም እንትን ብትላትም አባቴ ማለቷ አይቀርም። መቼም ደግሞ አይተኸዋል ይመስለኛል ቪዲዮ ላይ ራሱ ሁሉንም ሰው አባ እያለች እንደምትጠራ እና ልጅህን በቻልከው አቅም ልጅህን ለማየት፣ ልጅህን ለማጫወት፣ የሆነ ጊዜ ወስደህ ለማዝናናት ይሆናል አይደል? አንዳንድ ነገራቶችን እያመጣ ልጅ በነገራችን ላይ በትንሽ ነገር ነው የሚታለለው። ግዴታ ልብስ፣ ጫማ ምናምን አምጣላት አይደለም። ከረሜላ ወይም ደግሞ ብስኩት ይዘህላት ብትመጣ ልጅክ በጣም ነው የምትታለለው። ምክንያቱም ልጅ ስለሆነች ማለት ነው። እና ዛሬ ደግሞ በእንደዚህ አይነት ነገር በትንንሽ ነገር ልጅህን አስጠግተክ የአባትነትን ፍቅር ካልሰጠሃት ስታድግ ሌላ ተጽዕኖ ነው የሚያድርባት ማለት ነው። እና ያ ተጽዕኖ እንዳያድርባት ከኢክራም ጋር ስለተለያየ ወይም ደግሞ ከኢክራም ጋር ስለተጣላህ አላህ እናንተንም ያስታርካችሁ። በእርግጥ ኢክራም ያው ተናግራለች፣ አንድ እድል ስጪው ብባል እሰጠዋለሁ ብላለች፣ ለልጄ ስል ብላለች። እና ኢንሻአላህ እድሉም ትሰጥሃለች። አብራችሁ ሆናችሁ ልጃችሁ ብታሳድጉ የተሻለ ነው። በጣም ደስ የሚል ነገር ነው። ልጃችሁን ብቸኛ ሆና መቅረት የለባትም።
እኔ ያልኩሽ እኮ አባ አባ እያለች ስታስቸግር በቪዲዮ ማገናኘቱን ጀመርኩኝ አይደለ? ሌላ እኔን የሆነ አጋጉል ነገር ለማናገር ምናምን ነገር ሲሞክር ስልክ አላነሳሁለትም። በዛ ምክንያት block አድርጎ ምናምን ነገር ወጣ። እኔ ሲጀመርም ቪዲዮም ሳስተዋውል የነበረው ለእሷ እንጂ ለእኔ አይደለም።
ገባሽ? እዚች ጋ እሷን ነው እንጂ ማውራትም ማየትም ልጄ እያሉ ፍቅርንም መስጠትም ያለበት እዚች ጋ ለኔ አይደለም። ገባሽ አይደለ? እና block ማድረጉ ለምን አስፈለገ? ገባሽ? ይሄ ከኔ ጋር የሚያያዝ ጉዳይ አይደለም። ከእሷ ጋር እንዲያወራ
ልጁ ነች አንቺ ልጁን እንዲያገኝ ነው እንትን ጥረት እያደረግሽ ያለሽው።
እንዲያወራኝ አይደለም። እኔን እንዲያወራኝ በስልክ በግል ምናምን አይደለም የምፈልገው። ገባሽ? አልኩሽ በተከበረ ሰው አለ አይደለ? በተከበረ ችግርን ሊፈታ የሚችል ተነጋግረሽ የምትደማመጪበት የምትቀጣጪበት። ገባሽ? ለምን ጥፋትን በቅጣት ካልሆነ ጥፋትን አደባብሶ የሰው ልጅ እየተሻሻለ አይሄድም። እዛው በዛው መስማማት ነው። ለዛ ነው አሁን ቪዲዮ ላይ ራሱ እንዳያገኛት አድርጓል። እንኳን መቶ ሊጠይቃት ማለት ነው። እና እንደዛ ነው።
እና ያው ሰምተሃል ያለችው ነገር ማለት ነው። ይሄ ደግሞ ላንተ ጥሩ ነው ብዬ አላስብም። ለልጅህም ቢሆን ማለት ነው። ለልጅህ ራሱ ትልቅ ተጽዕኖ ነው የሚያድርባት እና ልጃችሁ ደግሞ ብቸኛ ሆና መቅረትም አለባት ብዬ አላስብም። በትዳር መካከል ደግሞ መተናነስ ግድ ነው። አንደኛ መተናነስ፣ ሁለተኛ ደግሞ ጥርጣሬን አለማስገባት በትዳር መካከል ማለት ነው። በነገራችን ላይ አንድ ሰው ራሱን የሚያምን ነገር ከሆነ ወዳጁን አይጠረጥርም ወይም ደግሞ ባለቤቱን አይጠረጥርም። እና ጥርጣሬን አስወግዳችሁ ለልጃችሁ ስትሉ አብራችሁ ሆናችሁ ልጃችሁን ሁለት ወይም ሶስት ብታደርጓት የተሻለ ነው። ግን አይሆንም ካልክ ራሱ ቢያንስ ለልጅክ ተገቢውን ፍቅር ሰጥተክ ለማሳደግ ሞክር። ምክንያቱም ነገ ታድጋለች ኢንሻአላህ እና ያደገች ቀን ሌላ በቃ ስላንተ መጥፎ ተጽዕኖ ነው ሲጀመር አድሮባት የምታድገው። በቃ አባቴ እኮ መጥቶ አላየኝም፣ አባቴ እኮ ታውቃለች። እያደገች ስለምትሄድ አንተ ታያታለህ አታያትም ምናምን የሚለው ነገር ታውቃለች። ገብቶሃል አይደል? አንተ ደግሞ ሌላ ሌላ ነገር መናገሩ ያው በቪዲዮም በምታገናኝህ ጊዜ ሌላ ሌላ ነገር መናገሩን ለቀክ ልጅህን በስነ ስርዓት እንዳባት የአባት ፍቅር ሰጥተህ ብታወራት የተሻለ ነው ብዬ ነው የምልክ። እና ኢንሻአላህ እንግዲህ በንግግሬ የተሳሳትኩት ነገር ካለ ወይም ደግሞ ያስቀየምኳችሁ ነገር ካለ አፍ በሉኝ፣ አንቺም ቢኒም ማለት ነው። እና ውድ ቤተሰቦቼ እንግዲህ ቪዲዮውን እርግጠኛ ነኝ ረዝሞባችኋል። ሁለት ክፍል ከሆነ እንጂ በአንድ ክፍል ሊሆን አይመስለኝም። እና ቪዲዮውን እንደወደዳችሁ ተስፋ አደርጋለሁኝ። ቪዲዮውን ከወደዳችሁት share፣ subscribe እያደረጋችሁ አበረታቱን ማለት ነው። ኢንሻአላህ
ከጎኗ ሁኑ። በጣም ምርጥ ልጅ ናት።
ወይ
እውነት ማለት ወይ
አይ
ወላሂ እውነቴን ነው። እና ስርዓቷን ይዛ የምትሰራ አይነት ሴት ናት። አበረታቷት፣ መስራት ትችላለች፣ ጎበዝ ናት እና አጠነካክሯት ነው የምላችሁ። እንግዲህ ብዙ ሰው ጋር እንዲደርስ ደግሞ like አድርጉላት፣ share ም ተደራረጉ እርስ በርስ። እናመሰግናለን ስላዳመጣችሁን።
እንወዳችኋለን፣ እናከብራችኋለን። አሰላሙ አለይኩም ወራህመቱላሂ ወበረካቱ።